فاسألوا أهل الذكر إن كنتم لا تعلمون.
الحمد لله والصلاة والسلام على رسول الله وعلى آله وأصحابه ومن والاه، أما بعد، السلام عليكم ورحمة الله وبركاته። ባለፈው ደርሳችን ሶላት መስገድ የሚከለከልባቸው ቦታዎችን ዘርዘር ባለመልኩ ጠቅሰናል። እነሆ የሶላት ሸርጦች ከተዳሰሱ በኋላ፣ የሶላት መስፈርቶች ከተሟሉ በኋላ ቀጥታ ወደ ሶላት ነውና የሚገባው። ዛሬ የምናየው صفة الصلاة ነው። باب صفة الصلاة፣ የሶላትን አፈጻጸም፣ የሶላትን አሰጋገድ ምንዘረዝርበት ምንገልጽበት ትምህርት ነው። يستحب أن يأتي إليها بسكينة ووقار። በመጀመሪያ ደረጃ ሶላት ውስጥ ከመግባት በፊት ወደ ሶላት ሲኬድ በእርጋታ እና በክብር ወደ ሶላት መሄድ ያስፈልጋል ይላሉ። መስጂድ የሚሄድ ሰው ከቤቱ ሲወጣ የሮጠ መሄድ የለበትም። እንደዚሁ ወደ ግራ፣ ወደ ቀኝ፣ ወደ ላይ፣ ወደ ታች እያየ እየተጫወተ መሄድ የለበትም። ወዴት እንደሚሄድ ሊያቅና ሌሎችም ተመልካቾች ከሱ ላይ ክብርን፣ አደብን፣ እርጋታን ሊያስታውሉ ይገባል። ከቤት ሲወጣ የሚባል ዱዓ አለ። ይህን ዱዓ ማለት ይጠበቅበታል። ብስሚላህ ተወከልቱ ዐለላህ ወላ ሐውለ ወላ ቁወተ ኢላ ቢላህ። ምንጊዜም ከቤት ሲወጣ የሚባል ዱዓ ነው። ይሄ መባል አለበት። እንደዚሁ ከቤት ሲወጣ ግራ እግርን ማስቀደም ሱና ነው። እንደዚህ ወደ መስጂድ ሲኬድ اللهم اجعل في قلبي نورا في سمعي نورا وفي بصري نورا إلى آخره ወደ መስጂድ ሲኬድ የሚባል ዱዓ አለ። ይሄን እያለ ወደ መስጂድ ሊሄድ ይገባዋል። ሴት ልጅ በመሰረቱ ቤት መስገድ ነው ያለባት። አጅሯ የሚበልጠው ቤት መስገድ ነው። ቤተሰቧን ባለቤቷን አስፈቅዳ ባለትዳር ከሆነች፣ እንደዚሁ መንገድ ላይ ችግር ካሌለ ሽቶ ሳትቀባ ሄጄ እሰግዳለሁ ካለች አትከልክሉ ብሏሉ ነቢ ሰለላሁ ዐለይሂ ወሰለም። ሴቷን በምትወጣበት ጊዜ ነፍሰ ሸይ ነው፣ አደብ ይዛ ልትወጣ ይገባል። ሽቶ መቀባት አትችልም። ሙሉ ሒጃብ ማድረግ አለባት። ከወጣች የወጣችበትን ዓላማ መዘንጋት አይኖርባትም። إذن በእርጋታና በክብር ሊጓዝ ይገባዋል። እየተሮጠ ከተሄደ ሶላት ውስጥ ኹሹዕ ይጠፋል። ረጋ ተብሎ መካሄድ አለበት። ብዙ ሰዎች ኢቃም እስኪሰሙ ድረስ ቤት ይቀመጡና ልክ ኢቃም ሲሰሙ እየሮጡ ይወጣሉ። ሶላት ውስጥ ሲገቡ ራሳቸውን እስኪያረጋጉ ድረስ ሁሉ ጊዜ ይወስድባቸዋል። በመሆኑም ወደ ሶላት ሲኬድ በእርጋታ መካሄድ አለበት። ሲራመዱ ፈጠን ብለው መራመድ ይቻላል። ላኪን ኢቃም ከተባለ ሶላቱ ላይ ለመድረስ ብሎ መፍጠን ግን አይቻልም። فإذا دخل المسجد በዚህ መልኩ ወደ መስጂድ ከሄደ፣ መስጂድ ሲገባ ወይም መግባት ሲፈልግ قال ይበል፣ ቢስሚላህ ቢስሚላህ ይባላል። ከዛም والصلاة والسلام على رسول الله ሶላትና ሰላም የአላህ መልእክተኛ ላይ ይሁን። اللهم اغفر لي ذنوبي ጌታዬ ሆይ ወንጀሌን ማረኝ። وافتح لي أبواب رحمتك የረሕመትህ የእዝነትህ በሮችንም ክፈትልኝ። ይሄን ዱዓ ይበል። ይህ መስጂድ ውስጥ ሲገባ የሚባል ዱዓ ነው። ለሶላት ሲሄድ አላህ ስብሓነሁ ወተዓላ ወደ እሱ ቤት ለማምጣት አብቅቶታል። ብዙዎቹ ከመስጂድ ርቀው ሳለ ማለት ነው። እነሆ ይሄኛውን የአላህን ኒዕማ፣ የአላህን ስብሓነሁ ወተዓላ ትሩፋትና ጸጋ ከማስታወስ ጋር ይሄን ዝክር ብሎ መስጂድ ሊገባ ይገባዋል። መስጂድ ሲገባ የራሱ የሆነ ዱዓ አለው። እዚህ ላይ የተጠቀሰውን ሙስሊም ሁሌም ወንጀሉ ሊያሳስበው ይገባልና በተለያዩ አጋጣሚዎች እስትግፋር፣ ምህረትን መጠየቅ፣ ይቅርታን መጠየቅ ተደንግጓል። ሆኖም መስጂድ ሁሉ ሲገባ፣ ለሶላት ሁሉ ሲገባ اللهم اغفر لي ذنوبي ወንጀሌን ማረኝ የሚባለው እስትግፋር የሚደረገው ወንጀለኛ ከተኮነ ብቻ አይደለም፣ ወንጀል ከተሰራ ብቻ አይደለም። የሰው ልጅ ይሳሳታል፣ ስህተት ላይ ይወድቃል። እንደዚሁ አላህ ሱብሓነሁ ወተዓላ የዋለለትን ውለታ ምስጋናውን በአግባቡ ላይወጣ ይችላልና ምንጊዜም ተቅሲር እንዳለበት፣ ክፍተት እንዳለበት ውስጡ ሊሰማው ይገባል። وافتح لي أبواب رحمتك እንደዚሁ የረሕመትህን የእዝነትህን አጋጣሚዎችን፣ በሮችን፣ እድሎችን ክፈትልኝ ይበል። ويقدم ያስቀድም፣ رجله اليمنى ቀኝ እግሩን ያስቀድም፣ لدخول المسجد መስጂድ በሚገባበት ጊዜ። ማንኛውም ሰው መስጂድ ሲገባ ቀኝ እግሩን አስቀድሞ ይግባ። ከቤት ሲወጣ ግራ እግር ቀድሞ ይወጣል ብለናል። ቤት ስንገባ ቀኝ እግራችንን አስቀድመን እናስገባለን። ቤትም ስንገባ ቀኝ እግራችን አስቀድመን እንገባለን። ሲወጣ ደግሞ ግራውን አስቀድመን እንወጣለን። ወልዩስራ ግራውን ደግሞ ያስቀድም። ሊልኹሩጅ ሚንሁ ከመስጂድ ሲወጣ ግራ እግሩን ያስቀድም። ወየቁል ይበል هذا الذكر አሁን ከላይ የተጠቀሰውን ዚክር ይበል ከመስጂድ ሲወጣ ኢላ ነገር ግን أنه يقول وافتح لي أبواب فضلك ሲገባ የሚባለውን ዱዓ ይበል። ሲወጣም ከመስጂድ ሲወጣም ይሄን ይበል። ነገር ግን وافتح لي أبواب رحمتك በሚለው ፋንታ وافتح لي أبواب فضلك ይበል። يعني መስጂድ ስንገባ بسم الله والصلاة والسلام على رسول الله اللهم اغفر لي ذنوبي وافتح لي أبواب رحمتك እንላለን። ስንወጣ ደግሞ بسم الله والصلاة والسلام على رسول الله اللهم اغفر لي ذنوبي وافتح لي أبواب فضلك የሚቀየረው የመጨረሻው ብቻ ነው። ስንገባ وافتح لي أبواب رحمتك፣ ስንወጣ وافتح لي أبواب فضلك እንላለን። كما ورد في ذلك الحديث الذي رواه أحمد وابن ماجه. فإذا قام إلى الصلاة በዚህ መልኩ መስጂድ ከገባ በእርጋታ መጥቶ እንደዚሁ መስጂድ ሲገባ ማለት ያለበትን ዱዓ ብሎ መስጂድ ከደረሰ إذا قام إلى الصلاة ወደ ሰላት ሲቆም ሰላቱ ፈርድም ይሁን ሱና ሰላትም ይሁን ለሰላት ሲቆም قال ይላል الله أكبر الله أكبر ይላል። ሰላት የሚሰግድ ሰው ማንኛውም ወንድም ይሁን ሴት ልክ ወደ ሶላት ሲቆም መጀመሪያ የሚናገረው ቃል الله أكبر የሚል ነው። ከዛ በፊት ንያ የሚባል ነገር የለም። ከዚህ በፊት በነበረው ደርስ እንደተጠቀሰው ንያ በልብ ነው፣ በአንደበት የሚባል ነገር የለም። ሶላት የሚከፈተው በተክቢራ ነው። الله أكبر ይበል። ويرفع ያንሳ الله أكبر ከማለቱ ጋር يديه ሁለት እጆቹን إلى حذو منكبيه በትከሻው ትይዩ ወይም በትከሻው አቅጣጫ ሁለት እጆቹን ያንሳ። أو إلى شحمة أذنيه ወይም ደግሞ ወደ ጆሮው ጫፍ የጆሮው የታችኛ ጫፍ እጆቹን በማንሳት በዛ ትይዩ በማንሳት الله أكبر ይበል። إذن መጀመሪያ الله أكبر ይባላል። በውስጣችን ከነየተን በኋላ الله أكبر ከማለታችን ጋር መዳፎቻችን ወይም በትከሻ ወይም በጆሮ ትይዩ መነሳት አለባቸው። في أربعة مواضع ይህ በዚህ መልኩ እጅ የሚነሳው አራት ቦታ ላይ ነው። አንደኛው عند تكبيرة الإحرام የመክፈቻ ተክቢራ ላይ የሶላት መግቢያ ተክቢራ ላይ الله أكبر ከማለት ጋር እጅ መነሳት አለበት። وعند الركوع ሩኩዕ ስንወርድ፣ وعند الرفع منه ከሩኩዕ ስንነሳ፣ وعند القيام من التشهد الأول ከመጀመሪያው አተሕያቱ ወደ ሶስተኛው ረካ ስንነሳ አራት ቦታ ላይ እጅ መነሳት አለበት። كما صحت بذلك الأحاديث عن النبي صلى الله عليه وسلم ይህን በተመለከተ ከነቢ صلى الله عليه وسلم ትክክለኛ የሆኑ ሐዲሶች በተገኙት መሰረት አብዱላህ ብን ዑመር ቡኻሪና ሙስሊም ባስተላለፉት ሐዲስ ነቢ صلى الله عليه وسلم እጃቸውን ሲያነሱ አይቻለሁ ብለው አብዱላህ ብን ዑመር አስተላልፈዋል ይህን ሐዲስ። إذن ተክቢረተል ኢሕራም ስናደርግ፣ ወደ ሩኩዕ ስንወርድ፣ ከሩኩዕ ስንነሳ፣ እንደዚሁ ከሁለት ረካ በላይ የሆኑ ሰላቶች ላይ ከመጀመሪያው አተሕያት ወደ ሶስተኛው ረካ ስንነሳ የመጀመሪያውን አተሕያቱ ጨርሰን ወደ ቀጣዩ ረካ ስንነሳም እጅ ይነሳል። ይሄ ለወንድም ለሴትም ነው። ባይሆን ሴቶች እጃቸውን ሲያነሱ እጃቸው እንዳይገለጥ ጥንቃቄ ማድረግ ይኖርባቸዋል። ከዚህ ውጪ እጅ የሚነሳበት አጋጣሚ የለም። አንዳንድ ሰዎች ለሩኩዕ ከሩኩዕ ተነስተው ወደ ስጁድ ሊወርዱ ሲሉም እጃቸውን ያነሳሉ። ሌሎቹ ደግሞ ቁጭ ብለውም رب اغفر لي ብለው ወደ ስጁድ ሲወርዱም እጃቸውን ያነሳሉ። እንደዚሁ ከስጁዳቸው ሲነሱም እጃቸውን ያነሳሉ። ይሄ ከነቢ صلى الله عليه وسلم ሳሂህ በሆነ ሐዲስ አልተገኘም። ويضع يده ከዛም الله أكبر ብሎ ከሐረመ በኋላ እጁን መልሶ ያስቀምጥ። በምን መልኩ? يضع يده اليمنى ቀኝ እጁን ያስቀምጠው على اليسرى ግራው ላይ መዳፎቹን የቀኙን እጅ መዳፍ የግራው እጅ መዳፍ ላይ ያስቀምጥና ጣል ያደርግና ከዛም فوق سرته እምብርቱ ላይ ያስቀምጣቸው ሁለቱንም እጆቹ أو تحتها ወይም ከእምብርቱ በታች በኩል ያስቀምጠው፣ أو على صدره ወይም ደግሞ ደረቱ ላይ ያስቀምጠው።
Then እጃችን ተክቢረተል ኢሕራም ስናደርግ ወደ ላይ ካነሳነው በኋላ ከዛ የት ነው መሆን ያለበት ተክቢረተል ኢሕራሙ ካለቀ ካለን ሁለት እጆቻችንን በማነባበር ቀኙን ግራው ላይ በማድረግ እምብርታችን ላይ እናደርገዋለን። ወይም ከእምብርት ትንሽ ወደ ታች ዝቅ ብሎ ያለው የሰውነት አካል ላይ ይደረጋል። አሊያ ደግሞ ደረት ላይ ይደረጋል። እምብርት ላይ የሚለው ሐዲስ ضعيف ነው ይላሉ ዑለሞች። ከእምብርት በታችም የሚለው ضعيف ነው ይላሉ። ላኪን ደረት ላይ የሚለው ትንሽ ከሰነድ አንፃር እሱ ይሻላል ይላሉ። እሱንም ضعيف ነው የሚሉ ዑለሞች አሉ። المهم ደረቱ አካባቢ ላይ ሁለት እጆቹ መቀመጥ አለባቸው። ከሐዲሱ ሰነድ አንፃር ደረት ላይ የሚለው ትንሽ ጠንከር ያለ ስለሆነ ደረት ላይ ቢቀመጥ ይሻላል። ወየቁል ይበል ከዛም سبحانك اللهم وبحمدك وتبارك اسمك وتعالى جدك ولا إله غيرك። ይሄን ዱዓ ይበል። ዱዓ الاستفتاح ይባላል። أو غيره ከዚህ ውጭ ያለ ሌላም ቢል ችግር የለውም። من الاستفتاحات الواردة عن النبي صلى الله عليه وسلم ሌሎችም ከነቢ صلى الله عليه وسلم የተገኙ የመክፈቻ ዱዓዎችን ውዳሴዎችን ቢል ችግር የለውም። ይህ አንዱ ነው። ከነዚያ ውስጥ ከመክፈቻ ዱዓዎች ውስጥ አንዱ ነው። سبحانك اللهم وبحمدك ጌታችን ሆይ ጥራት ይገባህ ከምስጋና ጋር ወይም ደግሞ የተመሰገንክ በመሆንህ፣ ወተባረከ እስሙክ ያንተ ስምህ የተባረከ ነው፣ ያንተን ስም በማንሳት በረካ ይገኛል። ወተዓላ ጀዱክ ልቅናህም ክብርህም የላቀ ነው። ወላ ኢላሃ ገይሩክ ካንተ በቀርም ሌላ አምላክ እውነተኛ አምላክ የለም ማለት ነው። ሌሎችም አሉ የሐፈዙትን የገራውን ማለት ይቻላል። በላጩ ግን በተራ ተራ ማለት ነው። አንዴ ይሄን እንላለን፣ ሌላ ጊዜ ወጀህቱ ወጅሂ ሊለዚ ፈጠረ ሰማዋት ወልአርض ኢላ አኺሪሂ፣ ሌላ ጊዜ አላሁ አክበሩ ከቢራ ወልሐምዱሊላሂ ከሲራ ሱብሓነላሂ ቡክረተን ወአሲላ፣ አንዳንዴ አላሁመ ባዒድ በይኒ ወበይነ ኸጣያየ ከማ ባዐድተ በይነ አልመሽሪቅ ወልመግሪብ ኢላ አኺሪሂ። የተለያዩ አሉ። ሰሒህ መሆናቸው ከታወቀና ከተረጋገጠ ሁሉንም ቀያይሮ ማለቱ ጥሩ ነው። ሁሌ አንድ አይነት የሚባል ከሆነ ሶላት ላይ ኹሹዕ እንድናጣ ያደርጋል። ቀያይሮ የተለያዩ ከነቢ የተገኙ ዝክሮችን ዱዓዎችን ማድረግ ነው። ثم يتعوذ ከዛም أعوذ بالله من الشيطان الرجيم ይበል። ويبسمل ከዛም ቢስሚላህ ይበል፣ بسم الله الرحمن الرحيم ይበል። ከዛ በኋላ يقرأ الفاتحة ፋቲሓን ይቅራ። ከዛም ሶላት መስገድ የፈለገ ሰው እነዚህ ከላይ የጠቀስናቸው ነገሮች እንደው ሳይሟሉ አለጡል ወደ ፋቲሓ መገባት የለበትም። ተክቢረተል ኢሕራም እጅ ከማንሳት ጋር መደረግ አለበት። ከዛ በኋላ እጆችን ሁለት ቀኙን ግራ ላይ በማድረግ ደረታችን ላይ መደረግ አለበት። ከዛ በኋላ ዱዓ አልእስትፍታህ የመክፈቻ ዱዓ መባል አለበት። ከዛ በኋላ أعوذ بالله من الشيطان الرجيم፣ ከዛም بسم الله الرحمن الرحيم፣ ከዛ በኋላ ፋቲሓ ይቀራል። የፋቲሓን መቅራት በተመለከተ የማታ ሰላቶች ከሆኑ የመጀመሪያዎቹ ረካዎች ላይ ፋቲሓ ድምፅ ጮክ ተደርጎ ይቀራል። ከዛ ውጪ የዙህር ሰላት፣ የዐስር ሰላት እንደዚሁ የማታ ሰላቶችም የመጨረሻዎቹ ከሁለተኛው ረካ በኋላ ያሉት ላይ ሲሆን ድምፅ ዝቅ ተደርጎ ይቀራል። بسم الله الرحمن الرحيم የሚለውን በተመለከተ ጮክ እንኳ የሚባልባቸው ሰላቶች ቢሆን፣ በድምፅ የሚቀሩ ሰላቶች እንኳ ቢሆን بسم الله الرحمن الرحيم የሚለው ያለ ድምፅ ነው የሚቀራው። ويقرأ معها ከፋቲሓ ጋር ይቅራ في الركعتين الأوليين የመጀመሪያዎቹ ረካዎች ላይ من الرباعية والثلاثية ባለ አራትና ባለ ሶስት ረካ ሰላቶች ከሆኑ የመጀመሪያዎቹ ሁለት ረካ ላይ ይቅራ። ሱራ አንድን ሱራ ይቅራ። አሚን ካለን በኋላ ከፋቲሓ በኋላ አንድ ሱራ መቀራት አለበት። የመጀመሪያዎቹ ሁለት ረካዎች ላይ ሱብሒ ሁለት ረካ ላይ፣ ያኒ ሱብሒ ሁለቱም ረካዎች ላይ፣ መግሪብና ኢሻ የመጀመሪያዎቹ ሁለት ረካዎች ላይ፣ ጅሙዓ እንደዚሁ፣ ዙህርና ዐስር የመጀመሪያዎቹ ሁለት ረካዎች ላይ ይቀራ። ሱረተን አንድን ሱራ ይቅራ። ወይም ደግሞ የቻለውን ያክል የተወሰነ አያ፣ የግድ ሙሉ ሱራ መሆን የለበትም። ከረዣዥም ሱራዎችም የተወሰኑ አያዎችን የተወሰኑ አንቀጾችን ይቅራ። ሙሉ ሱራ የቀራ እንደሆነ تكون في الفجر ይህ የሚቀራው ሱራ ፈጅር ሰላት ላይ መሆን አለበት። من طوال المفصل ከሙፈሰል ረዥም የሚባለውን ይቅራ፣ ከረዣዥሞቹ ይቅራ። አልሙፈሰል ብሎ ማለት ከቁርአን ከሱረቱል ቃፍ እስከ ሱረቱ ናስ ያለው ሙፈሰል ይባላል። ስለዚህ ሱብሒ ላይ ከሱረቱል ቃፍ እስከ ሱረቱ ናስ ካሉ ሱራዎች ውስጥ ረዘም ያለውን ሱራ ይቅራ።
ወይም ደግሞ ከዛ ላይም ከዛ ውጪም ከሱረቱል ቃፍ በላይ ያሉትንም ይቅራ። ላኪን አያዎቹ አንቀጾቹ ከሱረቱ ናስ እስከ ሱረቱል ቃፍ ካሉ ሱራዎች ተመጣጣኝ መሆን አለበት። وفي المغرب መግሪብ ላይ ደግሞ من قصاره ከሙፈሰል ውስጥ አጫጭሮቹን ይቅራ። ከሙፈሰል ውስጥ አጫጭሮቹን ይቅራ። وفي الباقي ከመግሪብና ከፈጅር ውጭ ባሉ ሰላቶች ደግሞ من أوساطه መካከለኛዎቹን ይቅራ። መካከለኞቹን ይቅራ። ረዥምም ያልሆኑ በጣምም አጭር ያልሆኑትን ይቅራ። إذن ከሱረቱ ቃፍ እስከ ሱረቱ ናስ ያለው አልሙፈሰል በመባል ይታወቃል። ከዚህ ውስጥ ደግሞ ከሱረቱል ቃፍ እስከ ዐማ ያለው ረዣዥም ሙፈሰሎች ይባላሉ። ከሙፈሰል ውስጥ ረዣዥም ሱራዎች ይባላሉ። ከዐማ እስከ ሱረቱ ዱሓ ያለው ደግሞ ከሙፈሰል ውስጥ መካከለኛ ሱራዎች ይባላሉ። ከሱረቱ አዱሓ እስከ ሱረቱ ናስ ያለው ደግሞ ከሙፈሰል ውስጥ አጫጭር ሱራዎች ይባላሉ። إذن የሱብሒ ሰላት ላይ ከሙፈሰል ውስጥ ረዣዥሞቹን ይቅራ። የመግሪብ ሰላት ላይ ከሙፈሰል ውስጥ አጫጭሮቹን ይቅራ። ከመግሪብና ከፈጅር ውጪ ያሉ ሰላቶች ላይ ደግሞ መካከለኛውን ይቅራ። መግሪብ ላይ አጫጭር ይቀራል። ከመግሪብና ከፈጅር ውጪ መካከለኛ ይቀራል። ፈጅር ላይ ረዣዥም ይቀራል። የግድ እነዚህ መቀራት አለባቸው ማለት አይደለም። ከዚህ ተመጣጣኝ የሆኑ ሌላኛውም ጁዝእ ላይ ያሉ ሱረቱል በቀራም ይሆናል፣ ኢምራንም አዕራፍም ይቀራል። ችግር የለውም። ግን መጠነኛ መሆን አለበት። ከዚህ ጋር ተመጣጣኝ መሆን አለበት። ይህ አብዛኛውን ጊዜ ማለት እንጂ አንዳንዴ መግሪብም ላይ ሱረቱል አዕራፍ ሊቀራ ይችላል። ሱረቱል ነጅም ሊቀራ ይችላል። ዙህርም ላይ ረዣዥም ሊቀራ ይችላል። እንደ ሁኔታው እንደ ጀማዎቹ አቅምና ሁኔታ ይታያል። يجهر في القراءة ليلا ሌሊት ሌሊት ላይ በሚቀራበት ጊዜ ድምፅ ጮክ ተደርጎ ይቀራል። ويسر بها نهارا ቀን ቀን ላይ ደግሞ ድምፅ ተዘግቶ ይቀራል። ድምፅ ዝቅ ተደርጎ ይቀራል። لكن ድምፅ ዝቅ በሚደረግበት ጊዜ የግድ ከንፈር መንቀሳቀስ አለበት። አንዳንድ ሰዎች ቁርአንም ሲቀሩ ሶላትም ሲሰግዱ ከንፈራቸውን ሳያንቀሳቅሱ ነው የሚሰግዱት። አትቀራም እንዴ ሳትቀራ ነው እንደምትሰግደው ሲባሉ፣ እንደዚሁ ቁርአን ሲቀሩ ምንድነው የምታደርገው ሲባሉ እየቀራው ነው ይላል። በሚቀራበት ጊዜ የግድ ምላስ ከንፈር መንቀሳቀስ አለባቸው። ምክንያቱም የአረብኛ ፊደል መኻርጅ አለው፣ ራሱን የቻለ መውጫ ስፍራ አለው። ከነዚህ መኸረጆች አንዱ ከንፈሮች ናቸው። ሁለቱ ከንፈሮች አንዳንዴ እየተዘጉ ሌላ ጊዜ እየተከፈቱ እንጂ መውጣት የማይችል ፊደል አለ። እንደዚሁ ምላስ እየተንቀሳቀሰ እንጂ መውጣት የማይችሉ ፊደሎች አሉ። አልሐምዱሊላህ ስንል አልሐምዱ ሐምድ ስንል ሚም የከንፈር ፊደል ነው። ባ የከንፈር ፊደል ነው። ዋው ሳ ከከንፈር ጋር ተያያዥ የሆኑ ፊደሎች ናቸው። ሳ፣ ዛል፣ ዛ ከጥርስና ከመላስ ጋር ተያያዥ የሆኑ ፊደሎች ናቸው። የግድ መንቀሳቀስ አለበት። ሙሉ በሙሉ ከንፈሮቹን ምላሶቹን ሳያንቀሳቅስ የሚሰግድ ሰው ሶላቱ ትክክል አይደለም። ፋቲሓን አልቀራም። ፋቲሓ ያልቀራ ሰው ሶላት የለውም ብሏል ነቢ ሰለላሁ ዐለይሂ ወሰለም። إذن ያለ ድምፅ ይቅራ ማለት ድምፁ ከጎኑ ያለ ሰው መስማት የለበትም። ለነፍሱ በሚያሰማ ቀድር ለራሱ በሚያሰማበት ያክል ድምፅ መኖር አለበትም። إلا الجمعة والعيد የቀን ሰላት ያለ ድምፅ ነው የሚቀራው። ጁምዓ፣ ዒድና ሶላተል ኩሱፍ እንደዚሁ ሶላተል ኢስቲስቃ ሲቀር ይላሉ። فإنه እነሆ በእነዚህ ሶላቶች ላይ يجهر بها ድምፅን ጮክ አድርጎ መቅራት አለበት ቀንም ቢሆን። ከዛን ሶላተል ጁምዓ፣ ዒድ፣ ኩሱፍና ኢስቲስቃ ወደፊት በሰፊው የሚዳሰሱ ሰላቶች ናቸው። ثم يكبر ፋቲሓን ቀርቶ ከዛም የተወሰነ የቁርአን አያ ወይም ሱራ ከቀራ በኋላ يكبر للركوع ሩኩዕ ተክቢራ እያለ ወደ ሩኩዕ ይውረድ። ويضع يديه ሁለት እጆቹን ያስቀምጥ ሩኩዕ ላይ على ركبتيه ጉልበቶቹ ላይ ያስቀምጥ። ويجعل رأسه ራሱንም ወይም ጭንቅላቱን ያደርግ حيال ظهره በጀርባው ትይዩ ያድርገው። በጣምም ጭንቅላት ወደ ታች መዘቅዘቅ የለበትም። ወደ ላይም ደግሞ ቀጥ ማለትና መቆም የለበትም። ከጀርባ ትይዩ መሆን አለበት። ራስ መካከለኛ ሐል ላይ ሊሆን ይገባዋል። ويقول ልክ ሩኩዕ ላይ ከተስተካከለ በኋላ ይበል سبحان ربي العظيم سبحان ربي العظيم ይበል። የላቀው ጌታዬ ጠራ፣ የላቀው ጌታዬ سبحان ربي العظيم ትልቁ ጌታዬ ጠራ ላቀ ማለት ነው። ويكرره ይሄን ይደጋግመው፣ سبحان ربي العظيم የሚለውን ይደጋግመው። وإن قال مع ذلك ከዚህ ጋር سبحان ربي العظيم ከሚለው ጋር ቢል حال ركوعه وسجوده ሩኩዕም ላይ ስጁድም ላይ ሆኖ በተጨማሪ سبحانك اللهم ربنا وبحمدك اللهم اغفر لي ቢል فحسن ጥሩ ነው ይላል። سبحانك اللهم ربنا وبحمدك ጥራት ይገባህ ጌታችን ሆይ ከምስጋና ጋር ወይም የተመሰገንክ በመሆንህ ጥራት ይገባህ። اللهم اغفر لي ባክህ ጌታዬ ሆይ ማረኝ ይበል። ثم يرفع رأسه ከዛም ከሩኩዑ ይነሳ قائلا እያለ سمع الله لمن حمده እያለ ቀና ይበል። إن كان إماما أو منفردا سمع الله لمن حمده የምለው ኢማም ወይም ለብቻው የሚሰግድ ሰው ከሆነ سمع الله لمن حمده ይበል። إذن سمع الله لمن حمده የሚባለው ወይም ኢማም ከሆነ ነው ወይም ደግሞ ለብቻ የሚሰገድ ከሆነ ነው። ማእሙም ሆኖ ተከትሎ የሚሰግድ ሰው سمع الله لمن حمده አይልም። በዑለሞች መሃል ኺላፍ አለበት። በአንዳንድ መዝሀቦች سمع الله لمن حمده ኢማሙ ማእሙሙ ማለት ይችላል። لكن በሐንበልያ መዝሀብ ከማስረጃ አንጻርም ጠንካራው እሱ ነው። ኢማምና ሙንፈሪድ ብቻው የሚሰግድ ሰው ብቻ ነው سمع الله لمن حمده የሚለው። ማእሙም ከኢማም ጋር ተከትሎ የሚሰግድ ሰው سمع الله لمن حمده አይልም። ويقول الكل ሁሉም ሰጋጅ ደግሞ ማለት ይችላል። ሁሉም ሰጋጅ ማለት ኢማሙም ኢማም ሆኖ የሚያሰግድም ተከትሎ ማእሙም ሆኖ የሚሰግድም ለብቻው የሚሰግድም ማለት ይችላል። ይበል ربنا ولك الحمد حمدا كثيرا طيبا مباركا فيه ملء السماوات وملء الأرض وملء ما شئت من شيء بعد። ይሄን ይበል። ማንኛውም ሰጋጅ ይሄን ይበል። ربنا سمع الله لمن حمده አላህ سبحانه وتعالى ያመሰገነውን ሰው ምስጋና ሰማ፣ አላህ ይሰማል። ربنا ولك الحمد ጌታችን ሆይ ምስጋና ላንተ ነው ምስጉን በመሆንህ። حمدا كثيرا طيبا مباركا فيه እጅግ በጣም ብዙ የሆነና ያማረ የተባረከ ምስጋና ላንተ የተገባ ነው። ملء السماء ሰማይን የሚሞላ፣ وملء الأرض ምድርን የሚሞላ፣ وملء ما شئت አንተ የምትፈልገውን ነገር የምትፈልገውን የሚሞላ፣ من شيء بعد ከሰማይ ከምድር ውጪም አንተ የምትፈልገውን ነገር የሚያክል አንተ የምትፈልገውን ነገር የሚሞላ ምስጋና ላንተ ይገባህ ላንተ ይድረሰህ ማለት ነው። ያኒ ምስጋናዎች የሚለኩ የሚሰፈሩ ቢሆኑ ሰማይን ምድርን የሚሞላ ከዛ ውጪ ያለ አንተ የምትፈልገውን ነገር የሚሞላ ምስጋና ይገባህ ይበል። إذن ይህ ከሩኩዕ እንደተነሳን ነው የሚባለው። ማን የትኛውም ላይ ከዚህ ውስጥ ድምጽ ጮክ አይደረግም። ካጠገባችን ያለ ሰው አዛ እስኪሆን ድረስ እስኪረበሽ ድረስ መደረግ የለበትም። ለነፍስያችን በምናሰማበት ልክ ነው መሆን ያለበት። አንዳንዴ ኢማም ሆኖ የሚያሰግድ ሰው ይሄን ሊል ይችላል። ሰዎች እንዲማሩና በዚህ ቦታ ላይ እንዲህ አይነት ዝክር እንደሚባል እንዲያውቁ ብሎ አንዳንዴ ሊያሰማ ይችላል። እነሆ የዛሬ ደርሳችን በዚህ ያበቃል። ቀጣይ ደርሳችን ወደ ስጁድ እንዴት እንደሚወረድ፣ ስጁድ ላይ ምን እንደሚደረግ፣ ከዛስ እንዴት እንደሚቀጥል የሶላት አሰጋገድ በቀጣይ ደርስ እናያለን። والله أعلم። السلام عليكم።